እንዴት ውላችኋል ክቡራን ተመልካቾቻችን፣ ኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። አሁን ከቀኑ 6 ሰዓት ሆኗል። ዕለተ አርብ ላይ ዜና ኢትዮጵያ እስከ 8 ሰዓት ድረስ የሚያቆዩትን የሀገር ውስጥም የውጭም ዘገባዎች አካቶ አሁን ተጀምሯል።
በቀጥታ ከእናንተ ጋር ቆይታ የምናደርገው እኔ ሮዛ መኮንን፣ ባልደረባዬ መታሰቢያ ደረጀ፣ እንዲሁም ደግሞ ከተለያዩ የሀገሪቱ አካባቢዎች በቀጥታ ስርጭት ከኛ ጋር የሚቆዩ ሪፖርተሮቻችንን ጨምረን አዳዲስ የሆኑ ጉዳዮችን እያደረስናችሁ እንዘልቃለን። አብራችሁ እንድትቆዩ እንጋብዛለን። አበይት ጉዳዮቻችንን እናስቀድም።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ የትምህርት ተደራሽነትና ጥራትን ለማረጋገጥ መሰረተ ልማትን በማሻሻል ላይ ትኩረት ስለመደረጉ ተናገሩ። በከተማ አስተዳደሩ ወጪ የተገነቡ 150 የትምህርት ፕሮጀክቶች ተመርቀዋል።
የኢትዮጵያ ባህር በር እጦት ምክንያት የኢኮኖሚ ጥገኛ ልትሆን እንደማይገባና የባህር በር ባለቤትነት ጥያቄ ሁሉንም ሰው አምባሳደር ሆኖ ሊሰራበት እንደሚገባ ምሁራን ገለጹ።
ከውጪ የቱርኩ ፕሬዝዳንት እስራኤልን አስጠነቀቁ። የሚሉት የዜና ኢትዮጵያ የ6 ሰዓት አበይት ጉዳዮች ናቸው።
ዜና ኢትዮጵያን እየተከታተላችሁ ቆይታ እያደረጋችሁ ነው የምትገኙት። የተወደዳችሁ፣ ከዚህ ከስቱዲዮ ከምናደርሳችሁ ዘገባዎች በተጨማሪ ከተለያዩ የሀገሪቱ አካባቢዎች በተለያዩ ርዕሰ ጉዳዮች ላይ ትኩረታቸውን አድርገው ተጨማሪ የሆኑ መረጃዎችን ለእናንተ የሚያደርሱ ሪፖርተሮቻችን በቀጥታ መስመራችን ላይ ያሉ፣ የተወሰኑትን እንጠቁማችሁ። አስማረ ብርሃኑ በቀጥታ መስመራችን ላይ ካገኘን ባልደረባችን አንዱ ነው። የአዲስ አበባ ከተማ ከንቲባ አዳነች አቤቤ የትምህርት ተደራሽነትን ለማረጋገጥ የትምህርት መሰረተ ልማቶች ላይ ትኩረት ሊደረግ ይገባል በሚል መልእክታቸውን አስተላልፈዋል። በከተማ አስተዳደሩ ወጪ በተገነቡ 150 የትምህርት ፕሮጀክቶች ሲመረቁ እዛ ላይ ያለውን አጠቃላይ ሂደት፣ ለትምህርት ጥራት ውስጥ ምን ድርሻ ይኖራቸዋል፣ ተጨማሪ የሆነ ማብራሪያ የሚያደርሰን ይሆናል። ከዚህ ከአዲስ አበባ ወጣ ብለን ደግሞ ወደ ክልል እናምራለን። በማዕከላዊ ኢትዮጵያ ክልል ያለውን ባልደረባችን አስረሳ ወገሼን ከሆሳዕና በቀጥታ መስመራችን ላይ አግኝተነዋል። የኢትዮጵያ በዚህ በክልሉ በተለይ የንግድና የገበያ ልማት ቢሮ ዓመታዊ ጉባኤን በተመለከተ በዳሰሳው የሚያስቃኘን ይሆናል።
ሌሎች ባልደረቦቻችንም አሉ። በተለይ በቢዝነስ ዘገባችን አሚር ጌቱ ይቀላቀለናል። ወደ በኋላ ላይ የኢትዮጵያ የኢኮኖሚ ባለሙያዎች ማህበር ጠቅላላ ጉባኤውን እያካሄደ ይገኛል። በጉባኤው ላይ የተነሱ ጉዳዮችን መነሻ አድርጎ የራሱን ምልከታ አካቶ መረጃዎችን ያጋራናል። እንዲሁም ቅድስት ማሞንም እናገኛታለን። የኢትዮጵያን ይግዙ ኤግዚቢሽን መጀመሩ ይታወሳል። ኤግዚቢሽኑ በምን መልኩ እየተከናወነ ይገኛል፣ የዛሬ ውሎ ምን መልክ አለው በሚለው ላይ ከቅድስት ጋር በቢዝነስ ዘገባችን ቆይታ እናደርጋለን።
ከዚህ ከስቱዲዮ ደግሞ የቢዝነስና ስፖርታዊ መረጃዎች ሰዓታቸውን ጠብቀው ወደ እናንተ የሚሻገሩ ይሆናል። በስፖርት መረጃችን ሀብታሙ ካሴ፣ በቢዝነሱ መቅደስ እንዳለ አበይት ጉዳዮችን ሊጠቁሙ ተዘጋጅተዋል።
በዛሬው የዜና ኢትዮጵያ የቢዝነስ ሰዓታችን የኢትዮጵያ ኢኮኖሚ ባለሙያዎች ማህበር እያካሄደ ያለው ዓለም አቀፍ ኮንፈረንስ አለ። እሱን የተመለከተ ዘገባ ይዘናል። እንደተለመደውም የግብርና ምርቶች ወቅታዊ ዋጋ መረጃዎችና የውጭ ምንዛሬ ተመንን አካተን ኋላ ላይ እንመለሳለን።
ጤና ይስጥልን ተመልካቾች፣ በዜና ኢትዮጵያ የስፖርት ጉዳያችን ደግሞ ከሀገር ውስጥ የ25ኛ ዓመቱን የታላቁ ሩጫ በኢትዮጵያ በቀጣይ ዓመት ህዳር 14 እንደሚያከናውንና 55 ሺህ ተሳታፊዎችም እንደሚካፈሉ ይፋ ተደርጓል። ምዝገባም በዛሬው ዕለት ተጀምሯል። እንደዚሁም የአውሮፓ ሴቶች ዋንጫ ግማሽ ፍጻሜ ላይ እየደረሰ ነው። ሁለቱም ጣሊያንና እንግሊዝ ተለይቶ ታውቋል ግማሽ ፍጻሜ የደረሱት። ሌሎች ጉዳዮችንም እንደዚሁ ከደቂቃዎች በኋላ ይዘን እንመለሳለን። ሀብታሙ ካሴ ነኝ። አብራችሁን ቆዩ።
ከዜና ኢትዮጵያ ጋር ጥሩ ጊዜ ይሆንላችሁ። እኛ ኢትዮጵያውያን በህብረ ቀለም የደመቅን፣ በብዙ ባህሎቻችን ውስጥ ተውበን የምንታይ፣ በአንድ ስንቆም ደግሞ የምናምር፣ ብዙ መልክ ያለን ነገር ግን አንድ ህዝብ ነን።
በጠንካራ እጆቻችን ዛሬያችንን የምንሰራ፣ በጥረታችን ፈተናዎችን የምንሻገር፣ ለልጆቻችን የተሻለ ነገም የምንጥር ብርቱ ህዝቦች ነን።
በቤት በመንደራችን አለመግባባት ቢገጥመን በራሳችን የእርቅ መንገድ የምንፈታ፣ አስታራቂ ዋርካዎችን እየታደልን ሰላም ወዳድ ህዝብ ነን።
ስለኛ ስለ ኢትዮጵያውያን የምናወራበት፣ እርስ በርስ የምንተዋወቅበት፣ እንደ ቤተሰብ የምንቀራረብበት።
ያው እንደምታውቁት ቅዳሜ የስፖርትና የውድድር ቀን ነው። እኛም ደግሞ በዓለም ሻምፒዮናና በኦሎምፒክ ከሁሉም ፈርቀዳጅ ነን። በቅዳሜ አመሻሻችን አዳዲስ የሀገር ውስጥና ዓለም አቀፍ ስፖርት መረጃዎችን ወደ እናንተ እናደርሳለን።
መልከ ብዙ እንደሆነችው ኢትዮጵያችን ብዙ ገጽ ያላት ቅዳሜያችን እያዝናናን ቁም ነገር እናስጨብጣችሁ በተለያዩ የኪነ ጥበብ መረጃዎች ወደ እናንተ እየመጣን ነው።
እኛ በቤታችሁ ነን። ከገጠር እስከ ከተማም ባላችሁበት አለን።
በኢቲቪ ዜና ቻናል እናንተን የመሰለ መሰናዶ ትመለከታላችሁ።
ቅዳሜ ምሽት 12 ሰዓት ላይ እንገናኛለን።
ቅዳሜ አመሻሽ በቅርብ ቀን እንግዲህ ቅዳሜ ቅዳሜ ቀጠሮ ይዘን የምንጠብቀው ነው። ከትናንት ጀምሮ እያስተዋወቅኩኝ ነው ያለሁት። ቅዳሜ እንጠብቅ እያለን ቅዳሜ አመሻሽን እንዴት ነው የአመሻሽ ቆይታ? ብዙ ብዙ የሚያጓጉ ነገሮች እያየሁ ነው ከማስታወቂያው።
እውነት ነው። እንግዲህ የኢትዮጵያ ቴሌቪዥን በቀጥታ ስርጭት ጠዋት ላይ የቅዳሜ መልክ ብሎ አዲስ የዜና show ጀምሯል። አሁን ደግሞ ምሽቱ ምን ይመስላል የሚለውን ታሳቢ አድርጎ የማህበረሰቡ ኑሮ እንዴት ይገለጻል፣ በተለይ ቅዳሜ በብዙ መልኩ የሚያልፍ ቀን ነው። በመዝናናትም በግብይትም በጥየቃም በብዙ መልኩ ያልፋልና ያንን ሁሉ ባማከለ መልኩ ተመልካቾች ጋር ልንደርስ እንግዲህ ዝግጅት ጨርሰናል።
ስለዚህ እናንተ የሚጠበቅባችሁ ቤታችሁ ሆናችሁ የኢትዮጵያ ቴሌቪዥንን መክፈት ብቻ ነው። ቅዳሜ አመሻሽን በምርጥ ሁኔታ ከጥበቡም ከመዝናኛውም ከስፖርቱም ከትኩስ መረጃዎችም እያለን ከሁሉም ወደ እናንተ የምናደርስ ነው የሚሆነው። የጠብቁን፣ የትም እንዳትሄዱ። ቅዳሜን ከኛ ጋራ።
መልካም። በዜና ኢትዮጵያ ወደ ያዝናቸው ዘገባዎቻችን እንመለሳለን። አጫጭር ጉዳዮችን እናስቀድማለን። በአሜሪካ ከተለያዩ ግዛቶች ከተውጣጡ ተማሪዎች ጋር የችግኝ መትከል መርሃ ግብር ተካሄደ። በአሜሪካን ዋሽንግተን ዲሲ የሚገኘው የኢፌዴሪ ኤምባሲ Leadership Initiative ከተባለ ተቋም ጋር በመተባበር ከተለያዩ ግዛቶች ከተውጣጡ ከ50 በላይ ለሚሆኑ አሜሪካውያን ተማሪዎች የኢትዮጵያን ቱሪዝምና ኢንቨስትመንት የሚያስተዋውቅበትን መድረክ አካሂዷል። ከመድረኩ ጎን ለጎን በኢትዮጵያ እየተካሄደ የሚገኘውን የአረንጓዴ አሻራ መርሃ ግብርን ታሳቢ በማድረግ በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ብናልፍ አንዱዓለም ከሚስዮኑ ሰራተኞችና ተማሪዎች ጋር በኤምባሲው ቅጥር ግቢ ውስጥ የችግኝ መትከል ስነ ስርዓት አካሂደዋል። አምባሳደር ብናልፍ አንዱዓለም ኢትዮጵያ በርካታ ቅርሶችን በዩኔስኮ ካስመዘገቡ ሀገራት መካከል ቀዳሚውን ስፍራ የምትይዝ መሆኑንና ሰፊ የቱሪዝም ሀብቶች ያላት ስለመሆኑ ለተማሪዎቹ አብራርተዋል። እንዲህ አይነት መድረኮች ዓለም አቀፍ ግንኙነቶችን ለማጠናከር ያለው ጠቀሜታም ከፍ ያለ ስለመሆኑ አንስተዋል።
ዜና ኢትዮጵያችን ቀጥሏል። ወደ ተጨማሪ ማብራሪያዎች ወደምንጠይቅባቸው ጉዳዮች እንሻገር። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የትምህርት ተደራሽነትና ጥራትን ለማረጋገጥ የትምህርት ቤቶችን መሰረተ ልማት ለማሻሻል ትኩረት ተሰጥቶ የተሰራ መሆኑን ተናግረዋል። በአዲስ አበባ ከተማ አስተዳደር ከ5.2 ቢሊዮን ብር በላይ በሆነ ወጪ የተገነቡ 150 የትምህርት ፕሮጀክቶችም በዛሬው ዕለት ተመርቀዋል። እዚህ ርዕሰ ጉዳይ ላይ ቆይታ እናድርግ። ይህንን ስነ ስርዓት ሲከታተል የቆየው ሪፖርተራችን አስማረ ብርሃኑን በቀጥታ መስመራችን ላይ አግኝተነዋል። ተጨማሪ የሆኑ ጥያቄዎችን እናነሳለታለን። እንዴት ቆይተሃል አስማረ? እንግዲህ ግንባታቸው የተጠናቀቁ እነዚህ የትምህርት ፕሮጀክቶች የትምህርት ጥራትን በምን መልኩ ነው ይደግፋሉ የተባለው? የተካተቱትስ በፕሮጀክቶቹ ምን ምን ጉዳዮች ናቸው?
አመሰግናለሁኝ። እንግዲህ በአዲስ አበባ ከተማ አስተዳደር በ10ሩም ክፍለ ከተሞች የተለያዩ አካባቢዎች ላይ የተገነቡ 150 የሚሆኑ የትምህርት ፕሮጀክቶች ናቸው ዛሬ በይፋ ተመርቀው ስራ የጀመሩት ማለት ነው። እነዚህን ፕሮጀክቶች ለመገንባትም እንግዲህ ከ5.2 ቢሊዮን ብር በላይ ወጪ እንደተደረገበት ተነስቷል። በዛሬው ዕለት እንግዲህ በተለያዩ ክፍለ ከተሞች አንዳንዶቹን የትምህርት ፕሮጀክቶች ተዘዋውረው ስራ ያስጀመሩት ከንቲባ አዳነች አቤቤም ከተማ አስተዳደሩ በበጀት ዓመቱ ከ5.2 ቢሊዮን ብር በላይ መድቦ ይህን የትምህርት መሰረተ ልማትን ለማስፋት የሰራው ስራ የትምህርት ጥራትንና ተደራሽነትን ለማስፋትና ለማረጋገጥ የሰጠውን ትኩረት የሚያሳይ መሆኑን አንስተዋል። በዋናነት በተለያዩ ትምህርት ቤቶች የተገነቡት የማስፋፊያ ስራዎችም እንደዚሁ የዚህ ፕሮጀክት አካል መሆናቸው ተነስቷል። 14 አዳዲስ ትምህርት ቤቶች ናቸው የተገነቡት። ከ14ቱ አዳዲስ ትምህርት ቤቶች በተጨማሪ ደግሞ 64 ትምህርት ቤቶች ላይ እንደዚሁ የማስፋፊያ ስራ ተሰርቷል። ከ1600 በላይ የሚሆኑ የመማሪያ ክፍሎችም እንደዚሁ ተሰርተዋል ማለት ነው። እነዚህን በሙሉ አጠቃሎ ነው እንግዲህ ዛሬ 150 የሚሆኑ የትምህርት ፕሮጀክቶች ተጠናቀው አገልግሎት መስጠት የጀመሩት ማለት ነው። የቤተ መጻሕፍት፣ የስፖርት ማዘውተሪያ ቦታዎች እና ሌሎችም የትምህርት መሰረተ ልማትን ሊያስፋፉና የትምህርት ጥራትን ሊያረጋግጡ የሚችሉ ነገሮች በግንባታው ተካተው መሰራታቸውም እንደዚሁ ተነስቷል ማለት ነው። አሁን የመማሪያ ክፍሎች እንግዲህ የተሟሉ እንዲሆኑ በተለያዩ ትምህርት ቤቶች መሰራቱም ከዚህ በፊት በበርካታ ትምህርት ቤቶች በፈረቃ ይሰጥ የነበረው ትምህርት አሁን በመደበኛነት በቋሚነት እንዲሰጥ ማስቻሉም ተነስቷል። ተማሪዎች በዋናነት የተሟላ ትምህርት እንዲያገኙ፣ በቂ መምህራን እንዲኖራቸው፣ የሚፈልጉትን መጽሐፍ በሚፈልጉት መጠን እንዲያገኙ የማድረግ ስራ እንደዚሁ ትኩረት እንደተሰጠው ተነግሯል ማለት ነው። በምረቃ በተደረገባቸው የትምህርት ፕሮጀክት አካባቢዎች ያናገርናቸው የህብረተሰብ ክፍሎችም ከዚህ በፊት ያሉ ትምህርት ቤቶች ያረጁ፣ እድሜ ጠገብ የሆኑና ልጆቻቸው ሲማሩባቸው ምቾት ያልነበራቸው ናቸው። አሁን እንደዚህ አረንጓዴ፣ ጽዱና ውብ ሆነው ለልጆቻቸው ጥሩ የትምህርት እንዲያገኙ በሚያስችል መልኩ መገንባታቸው እንዳስደሰታቸውም ገልጸውልናል። እንደ አጠቃላይ ያለኝ መረጃ ይህንን ይመስላል። አመሰግናለሁ።
መልካም፣ እናመሰግናለን አስማረ ለመረጃዎቹ። መልካም ቀን ይሁንልን።
በቀጥታ መስመር ላይ ከሚገኙ ባልደረቦቻችን አሁንም ተጨማሪ መረጃዎችን መጠየቃችንን እንቀጥላለን። የማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ ዓመታዊ ጉባኤውን በሆሳዕና ከተማ እያካሄደ ነው። ለጉባኤው የተዘጋጀውን የአምራቾች ኤግዚቢሽንና ባዛር የክልሉ ርዕሰ መስተዳደር እንዳሻው ጣሰው አስጀምረውታል። በመርሃ ግብሩ ከክልሉ የተለያዩ አካባቢዎች የመጡ አምራቾችም እየተሳተፉበት ይገኛሉ። እዚህ ጉዳይ ላይ ቆይታ እናደርጋለን። ባልደረባችን አስረሳው ወጌሽ ተጨማሪ መረጃዎችን ሊያጋራን ከሆሳዕና በቀጥታ መስመራችን ላይ ተገኝቷል። አስረሳው፣ እንዴት ውለሃል? ዛሬ በይፋ የተጀመረው የንግድ ኤግዚቢሽንና ባዛር በተለይ ለአምራቾች ለሸማቾችም የሚኖረው ፋይዳ እንዴት ይገለጻል?
በጣም አመሰግናለሁኝ። ቀደም ሲል እንደተገለጸው እንግዲህ የማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ ዓመታዊ ሴክተራል ጉባኤውን በሆሳና ከተማ እያካሄደ ነው የሚገኘው። ይህንኑ ምክንያት በማድረግ የተዘጋጀ የአምራቾች ኤግዚቢሽንና ባዛርም እዚሁ ሆሳና ከተማ ላይ በክልሉ ርዕሰ መስተዳደር ዶክተር እንዳሻው ጣሰው በይፋ ተከፍቷል ማለት ነው። እንግዲህ በተለይ የማዕከላዊ ኢትዮጵያ ክልል በክልልነት ከተዋቀረ በኋላ ባለፉት 2 ዓመታት የንግድ ስርዓቱን ለማዘመን ሰፋፊ ስራዎች ሲሰራ መቆየቱ ተነስቷል። ከዚህ መካከል ደግሞ በተለይ ደግሞ የንግድ ስርዓቱን የማዘመን ስራ አንደኛው ነው። በዚህም የኦንላይን የንግድ ግብይትን ለማዘመን በተሰራው ስራ የኦንላይን ንግድ ተጠቃሚዎች ቁጥር ከ14 ሺህ ወደ 70 ሺህ ከፍ ማለቱ ተነስቷል። በዚህ ምክንያት ደግሞ የንግድ ስርዓቱ መዘመኑና ቀልጣፋ የአገልግሎት አሰጣጥ መኖሩ በክልሉ ከ5 ቢሊዮን ብር በላይ ካፒታል ያስመዘገቡ ነጋዴዎች እንደዚሁ በክልሉ በንግድ ስራ ላይ እንዲሰማሩ ምክንያት መሆኑ ተነስቷል። ከዛ ባለፈ እንግዲህ በንግድ ዘርፉ ላይ ትልቁ ፈተና የሚሆነው ህገወጥ ንግድ ነውና እንደ ማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ በተለይ ህገወጥ ንግድ ለመከላከል በተከናወነው ተግባር የነዳጅ ግብይትን ጨምሮ በተለያዩ ዘርፎች ህገወጥ የንግድ ስርዓት ውስጥ የሚሳተፉ አካላት ላይ አስፈላጊውን ህጋዊ እርምጃ እንደዚሁም አስተዳደራዊ እርምጃ እየተወሰደ መሆኑ ተነስቷል። በዋናነትም እንደዚሁ እዚህ ዘርፍ ላይ የሚነሳው እንደ ሀገርም የነዳጅ ግብይት ነውና በክልሉ በተለይ በዚህ ዓመት ከ300 ሺህ ሊትር በላይ በህገወጥ መንገድ ሲጓጓዝ የነበረ ነዳጅ ተይዞ እንደዚሁም በመንግስት ቁጥጥር ስርና ለአስፈላጊው ህጋዊ ጥቅም እንዲውል መደረጉ ተነስቷል። ከዛ ባለፈ በንግዱ ስርዓት በስፋት እንዲሰራበት የሚጠበቀው ነገር ደግሞ የኑሮ ውድነትን ገበያውን የማረጋጋት ስራ ነው። በዚህ ረገድም እንደ ማዕከላዊ ኢትዮጵያ ክልል በተለይ ደግሞ በስድስቱም ክላስተሮች ወደ 150 የሚደርሱ የቅዳሜና እሁድ የገበያ ማዕከላትን በማቋቋም አምራቾች በቀጥታ ከሸማቾች ጋር የሚገናኙበትን አጋጣሚ መፍጠር ተችሏል። በዚህ ሂደት ደግሞ ወደ 43 የሚደርሱ የገበያ ማዕከላት በተለይ ደግሞ ከሰንበት እስከ ሰንበት በሚል ሳምንቱን ሙሉ እንደዚሁ ለአምራቾች ለሸማቾች ምርቶችን የሚያቀርቡበት አጋጣሚ መፈጠር ተችሏል። ይሄ ደግሞ ለአምራቾች እንደዚሁም ደግሞ ለሸማቾች ምቹ የግብይት አጋጣሚን መፍጠር ስለመቻሉ እንደዚሁ ተነስቷል ማለት ነው። በአጠቃላይ በዛሬው ዕለት በክልሉ ርዕሰ መስተዳደር ዶክተር እንዳሻው ጣሰው በይፋ የተከፈተው ኤግዚቢሽንና ባዛርም በተለይ አምራቾችና ሸማቾችን በማገናኘት የክልሉን ምርት ይግዙ በሚል መሪ ቃልም የሚካሄድ በመሆኑ የገበያ ትስስርን በመፍጠርና እንደዚሁ ለሸማቾችን በተመጣጣኝ ዋጋ ምርቶችን በማቅረብ ትልቅ አስተዋጽኦ ይኖረዋል ተብሎ ነው የሚጠበቀው። ለጊዜው ያሉ መረጃዎች እነዚህ ናቸው።
አስረሳው፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ።
ዘገባዎቻችን ቀጥለዋል። በደቡብ ኢትዮጵያ ክልል በ2017 በጀት ዓመት ህብረ ብሔራዊ አንድነትን ለማጠናከር በተደረገው ጥረት አበረታች ውጤት መገኘቱን የክልሉ ምክር ቤት ዋና አፈ ጉባኤ አቶ አለማየሁ ባውዲ ተናገሩ። በየደረጃው የተካሄዱ የሰላም፣ የአንድነትና የልማት ውይይቶች ለተገኘው ውጤት ዋና ሚና እንደነበራቸውም ገልጸዋል። የደቡብ ኢትዮጵያ ክልል ምክር ቤት አምስተኛ መደበኛ ጉባኤ ላይ ርዕሰ መስተዳድር ጥላሁን ከበደ በተገኙበት በአርባ ምንጭ ከተማ መካሄድ ጀምሯል። እዚሁ ርዕሰ ጉዳይ ላይ መድረኩን እየተከታተለ የሚገኘው ባልደረባችን ተመስገን ተስፋዬ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ አግኝተነዋል። እንዴት ውለሃል ተመስገን? በምክር ቤቱ መክፈቻ ላይ በተለይ በመርሃ ግብሩ ላይ ማለት ነው የተነሱ አበይት ጉዳዮች ምንድን ናቸው? ቀደም ሲልም ስናነሳ ነበርና ህብረ ብሔራዊ አንድነትን ለማጠናከር የተከወኑ ስራዎች በተለይ ያሉበት ደረጃ ምንድን ነው በሚል ተገለጸ።
አመሰግናለሁ። እንግዲህ የደቡብ ኢትዮጵያ ክልል ምክር ቤት መደበኛ ዓመታዊ ጉባኤውን እያካሄደ ይገኛል። ምክር ቤቱ በዋናነት በዓመቱ የተከናወኑ አበይት ተግባራትን በመገምገም ቀጣይ አቅጣጫዎችን የሚያስቀምጥበትና ጠቅለል ባለመልኩ በ12 አጀንዳዎች ላይ መክሮ ውሳኔዎችን የሚያስተላልፍበት መድረክ ይሆናል ተብሎ ይጠበቃል። በዛሬው ዕለት የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ በተገኙበት መድረኩ በይፋ ተጀምሯል። በመክፈቻ ስነ ስርዓቱ ላይ መልእክት ያስተላለፉት የደቡብ ኢትዮጵያ ክልል ምክር ቤት ዋና አፈ ጉባኤ አቶ አለማየሁ ባውዲ በማብራሪያቸው እንደተናገሩት ባለፈው የ2017 ዓመተ ምህረት የተከናወኑ ተግባራት ውጤት የተመዘገበባቸው መሆኑን አንስተዋል። በተለይም ህብረ ብሔራዊ አንድነትን ለማጽናት የተደረጉ ጥረቶች ውጤት የተመዘገበበት መሆኑን ነው ያነሱት። ለዚህም ደግሞ በዋናነት በየደረጃው የተካሄዱ ህዝባዊ የሰላም፣ የአንድነትና የልማት ኮንፈረንሶች ትልቅ አበርክቶ እንደነበራቸው አስታውሰዋል። በቀጣይ ጊዜያቶች ይህንን ህብረ ብሔራዊ አንድነት አጠናክሮ የማስቀጠሉ ስራ ደግሞ የቤት ስራ እንደሚሆንም ነው የተናገሩትና የክልሉ ምክር ቤት በዓመቱ ምን አቅዶ የሚሉ ጉዳዮች ቀርቦ የምክር ቤት አባላት ሀሳብ አስተያየታቸውን ሰጥተዋል። በቀጣይ ደግሞ መስተዳድር አቶ ጥላሁን ከበደ ክልላዊ የበጀት አፈጻጸም እቅድ አፈጻጸሙ ምን ይመስላል የሚለውን በሪፖርት መልክ አቅርቦ ውይይት ይካሄድበታል ተብሎ ይጠበቃል። በምሽት ዘገባችን ቀሪ ጉዳዮችን ይዘን እስከምንመለስ ድረስ ያለው ይህንን ይመስላል።
መልካም ተመስገን፣ እናመሰግናለን ለመረጃዎቹ።
ዜናዎቻችን እንደቀጠሉ ናቸው ተመልካቾቻችን። አሁን ደግሞ በትንታኔ ወደ ያዝነው አንድ ዘገባችን እንሻገራለን። ኢትዮጵያ በባህር በር እጦት ምክንያት የኢኮኖሚ ጥገኛ ልትሆን እንደማይገባ ምሁራን ተናገሩ። የሀገሪቱን የባህር በር ባለቤትነት ጥያቄ ለማስፈጸም ሁሉም በኃላፊነት ሊቆም እንደሚገባውም ተናግረዋል። ለመሆኑ የኢትዮጵያ የባህር በር ጥያቄ ምን አይነት ዓለም አቀፍ ሕጎች ይደግፉታል የሚለውን ጉዳይ ታሳቢ በማድረግ ባልደረባችን መሐመድ አልቃድር ተከታዩን ዘገባ አዘጋጅቷል።
እንደ አውሮፓውያን አቆጣጠር በ1982 የወጣው ዓለም አቀፉ የባህር ሕግ 169 የዓለም ሀገራት የፈረሙበት ሲሆን ሀገራት የባህር ክልልና ወሰን በምን መንገድ መጠቀም እንደሚገባቸው መሰረታዊ መርሆችን አስቀምጧል። ሕጉ ኢትዮጵያ ባታጸድቀውም እንደ አውሮፓውያን አቆጣጠር በ1984 ፈርመዋለች። ይህንን የዓለም አቀፍ የባህር ሕግ እንደ አሜሪካ፣ እስራኤል፣ ቱርክ ያሉ ሀገራትን ጨምሮ 15 ሀገራት አልፈረሙበትም። ሕጉ የጠረፍና የዓለም አቀፍ የውሃ ክልል ምንነትና አጠቃቀምን፣ በባህር ወሰኖች የሚነሱ ውዝግቦችና የችግር አፈታት ሂደቶችን የያዘ ነው። የአንድ ሀገር የውሃ ክልል ከባህር ጠረፍ እስከ 22 ኪሎ ሜትር ድረስ ያለውን የውሃ አካል እንደሚያጠቃልል ሕጉ ደንግጓል። በዚህ የአንድ ሉዓላዊ የሀገር የባህር ክልል ላይ የትኛውም ሀገር ለሰላማዊ እንቅስቃሴ እስከሆነ ድረስ መተላለፊያን ሊከለከል እንደማይችልም በሕጉ ላይ ተቀምጧል። ከአንድ ሀገር የየብስ ወይንም የባህር ጠረፍ ተነስቶ እስከ 370 ኪሎ ሜትር በሚረዝም የባህር አካል ላይ አንድ የባህር በር ያለው ሀገር የራሱን የኢኮኖሚ ዞን መመስረት ይችላል። ይህ የኢኮኖሚ ዞን ደግሞ exclusive economic zone በመባል ይጠራል። በዚህ ዞን ላይ ሰፋፊ ኢኮኖሚያዊ፣ ወታደራዊ፣ የምርምር እንቅስቃሴዎችን ማካሄድ እንደሚቻልም በሕጉ ላይ ተመላክቷል። የባህር በር የሌላቸው ሀገሮች ከባህር በር ያላቸው ሀገራት ጋር የሚገናኙበት መንገድ ምን ይሁን፣ እንዲሁም የባህር መተላለፊያ የማግኘት ነፃነታቸው እንዴት ይጠቀሙ የሚለው ጉዳይም የባህር በር ሕጉ ላይ የተቀመጠ ነው። የባህር በር ካላቸው ሀገራት ጋር በድርድርና በስምምነት የሚወሰን ይሆናልም ይላል ሕጉ በማከል። የኢትዮጵያ የባህር በር ጥያቄ የተዳፈነ እሳት ሆኖ ለረጅም ዓመታት ቢቆይም አሁን ኢትዮጵያ የባህር በር የተዘጋባት ሀገር መሆኗ ዜጎቿን የሚቆረቁር ሆኗል። ደግሞም መገኛዋ የአፍሪካ ቀንድና የቀይ ባህር ቀጠና መሆኑ የሀያላን ሀገሮች የጂኦፖለቲካ፣ ጂኦ ኢኮኖሚና ጂኦ ስትራቴጂ ፉክክሮች ሰለባና መናኸሪያ መሆን የባህር በር ለኢትዮጵያ የብሔራዊ ጥቅም አካል ተደርጎ ይወሰዳል። ለኢትዮጵያ በቅርብ ርቀት ላይ የሚገኘው የቀይ ባህር ቀጠና አሁን የዓለም የንግድ መተላለፊያና የሰላምና ደህንነት ማስጠበቂያ ማዕከልም ሆኗል። በቀይ ባህር የባለቤትነት ድርሻ የነበራትና አሁንም እጅግ ለቀረበችበት የቀይ ባህር ቀጠና ኢትዮጵያ ይህንን ጉዳይ ከዳር ሆኖ መመልከት የማይቻላት ነው። በርካታ ሀገራት የፖለቲካና ኢኮኖሚያዊ ብሎም የሰላምና ደህንነት ጉዳያቸውን የሚከውኑበት የቀይ ባህር ለኢትዮጵያም የባህር በር ፍላጎቷን ለማሳካት አይነተኛው ቦታ ነው። የባህር በር ለ120 ሚሊዮንን ለተሻገረ የሕዝብ ቁጥር ላላት ኢትዮጵያና ኢኮኖሚያዊ እድገቷም እየፈጠነ ለመጣው ሀገር ይህ ጥያቄ ፍትሐዊ ተደርጎ ይወሰዳል።
ሀያላን ሀገራት ባህር አቋርጠው የቀይ ባህርን ሲጠቀሙ የራሳቸውን ብሔራዊ ጥቅም ለማሳካት ትልቅ እገዛንም ለማግኘት እንደሆነ ይነሳል። ኢትዮጵያም በቀይ ባህር ቀጠና ላይ ተጽዕኖዋን ከፍ ለማድረግ የባህር በር ጥያቄዋ ተገቢ ይሆናል። እናም አማራጭ የባህር በር እንዲኖራት ይዛ የተነሳችው የህልውና ጥያቄ በዓለም አቀፍ ሕግም ሆነ በታሪክና ነባራዊ የዓለም ተለዋዋጭ ሁኔታዎች ተገቢነት ያለውና ተቀባይነት እያገኘ የመጣም ሆኗል።
የሚሄድበት ከተማ።
ፍንጭ ፍንጭ ልስጣችሁ።
እንደ ሌላ ቀን አልጓጎለብሽም።
እኔ እሱን ባቅ ኖሮ አልሰራም ነበር። እንድናሴር ሳንል በአንድነት እንዴት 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 አድርገህ ብታሳድጋት ነው?
ዶፍ ሲዘንብ እኔ
ክረምት ሲመጣ
Yes, ተመልሻለሁ።
ሚኪ ብቻውን አይበላም።
ለ7 ዓመት ቀሚስ ለብሼ ነው።
Hello ኢትዮጵያ፣ hello ሚኪ፣ hello ማሜ።
ባህሉ ራሱ ይለያያል። እሁድ ለታ በእሁድ ቤት እንገናኝ። እንወዳችኋለን።
እናመሰግናለን።
ተመልሰናል። ከዜና ኢትዮጵያ ጋር ናችሁ ተመልካቾቻችን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በዜናም በተለያዩ የመዝናኛ ዝግጅቶችም ለተመልካቾች ይመጥናሉ ያላቸውን ዝግጅቶች እንግዲህ እያቀረበ ይገኛል። ከነዚህ ዝግጅቶች ውስጥ ደግሞ አንዱ እሁድ ቤት ነው። በብዙዎች እንደተወደደ እየተመለከትን እንገኛለን። ብዙ አስተያየትም ከተመልካቾች እየመጣበት ነውና እሁድ ከሰዓት ከሰዓት እንግዲህ ተመልካቾች በመዝናኛው ደግሞ ከኢቲቪ ጋር እያሳለፉ ነው።
እሁድ ቤትን በርካታ ታዋቂ የምንላቸው አንጋፋ አርቲስቶችን ከታዋቂ ጋዜጠኞች ጋር ያጣመረ በልዩ ሁኔታ ወደ እናንተ እየደረሰ ያለ ቅንብራችን ነው። ተደስታችሁ ወዳችሁ እንደምትመለከቱት እርግጠኛ ነን። ስለዚህ እሁድን ከኛ ጋር ለማሳለፍ እንደዚሁ ቀጠሯችሁን እንድትይዙ በወዲሁ እንጋብዛችኋለን ማለት ነው። ወደ ውጪ ዘገባችን የምንሻገር ይሆናል። ፈረንሳይ በሴኔጋል ያላትን የመጨረሻ ጦር ሰፈር ለቃ ወጥታለች። የቀድሞዋ የሴኔጋል ቅኝ ገዢ የነበረችው ፈረንሳይ እስከ መጨረሻዋ የሆኑትን ማለት ነው 350 ወታደሮችን ነው ያስወጣችው። ጉዳዩን አስመልክተው የፈረንሳይ ባለስልጣናት ባወጡት መግለጫ ሁለቱ ሀገራት ሁለንተናዊ ግንኙነቶቻቸውን በሌሎች ዘርፎችም ለማስቀጠል ከስምምነት ደርሰዋል። የሴኔጋል ፕሬዚዳንት ዲማዬ ፋዬ ባለፈው ዓመት በምርጫ ካሸነፉ ጀምሮ የፈረንሳይ ጦር ከሀገራቸው እንዲወጣ ሲጠይቁ እንደነበረ የሚታወስ ነው። የፈረንሳይ ጦር በቀድሞ የቅኝ ግዛት ስር በነበሩት በአብዛኛው የምዕራብ አፍሪካ ሀገራትም እንደዚሁ በስፋት ተሰማርቶ የነበረ ቢሆንም አሁን ላይ ግን እንዲወጣ እየተደረገ ነው የሚገኘው። ዘገባውን ያገኘነው ከአልጀዚራ ነው።
የእንግሊዝና የጀርመን መሪዎች ዘርፈ ብዙ ስምምነቶችን አደረጉ። እንግሊዝ የተገኙት የጀርመኑ መራሄ መንግስት ፍሬድሪክ መርዝ ከጠቅላይ ሚኒስትር ኬር ስታርመር ጋር ዘርፈ ብዙ ስምምነቶችን አድርገዋል። ስምምነቱ ወታደራዊ አቅሞችን በጋራ ማሳደግን ጨምሮ ንግድና ህገወጥነትን መከላከልን የሚያካትት ነው። ሁለቱ ሀገራት ከለንደን በርሊን የባቡር መስመር ለመዘርጋትም ከስምምነት ላይ መድረሳቸውን ቢቢሲ ዘግቧል። እንግሊዝና ጀርመን በጋራ የጦር መሳሪያዎች በሚያመርቱበት ሁኔታ መሪዎቹ የተነጋገሩ ሲሆን ለዩክሬን ድጋፋቸውንም ለማጠናከር ስለመነጋገራቸው ተሰምቷል። ህገወጥ ስደተኞችን በጋራ ለመከላከል በተለይም ህገወጥ ስደተኞችን የሚያዘዋውሩ ግለሰቦችን የማደን ስራ ላይ ለመስራትም መሪዎቹ ተስማምተዋል ተብሏል። የጀርመኑ መሪ እንግሊዝን የጎበኙት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ለንደን በሰነበቱ ከሳምንት በኋላ ነው ሲል የዘገበው ቢቢሲ ነው።
በሌላኛው የውጭ ዘገባችን የቱርኪ ፕሬዝዳንት እስራኤልን አስጠነቀቁ። ፕሬዚዳንት ረሴፕ ጣይብ ኤርዶጋን በወቅታዊ የሶሪያ ጉዳይ ከካቢኔያቸው ጋር መክረዋል። እስራኤል በሶሪያ እየፈጸመች ያለው ጥቃት አካባቢውን ትርምስ ውስጥ ይከታል ነው ያሉት የቱርኪው መሪ። ድርጊቱ ዓለም አቀፋዊ ትርምስን ያስከትላል ያሉት ፕሬዚዳንቱ እስራኤል ከድርጊቷ እንድትታቀብም አሳስበዋል። የተባበሩት መንግስታት ድርጅትም በወቅታዊ የሶሪያ ጉዳይ ላይ መክሯል። በስብሰባው ላይ የእስራኤል የሶሪያን ሉዓላዊነት ጥሳለች የሚል ክስ እንደቀረበባትም ኤኤፍፒ ዘግቧል።